የፌዴራል ማረሚያ ቤት ኮሚሽን አዲስ ያዘጋጀውን የተቋሙን አርማ፣ የደንብ ልብስና ማዕረግ የማስተዋወቂያ መርሃ ግብር በዝዋይ ማረሚያ ማዕከል ዛሬ በድምቀት አካሂዷል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ደመነ ዳሮታም እንኳን ደህና መጣችሁ ብለው ስለ አዲሱ የተቋሙ አርማና የደንብ ልብስም ንግግር አድርገዋል።
የፌዴራል ማረሚያ ኮሚሽን በአዋጅ ቁጥር 1174 2012 ክፍል 4 አንቀጽ 21 22 መሰረት ተቋሙ ቀደም ሲል ይጠቀምበት የነበረው የፖሊሳዊ መለያ ማዕረግ ስያሜ ተቀይሮ ከማረሚያ ፖሊስ የስራ ተልዕኮና ተግባር ጋር የሚስማማ የማዕረግ ስያሜ እንዲኖረው መደንገጉ ይታወቃል። በዚህ መሰረት ከተቋሙ ዓላማና ተልዕኮ ጋር አብሮ የሚሄድ የማረሚያ ፖሊስ አባላት ደንብ ልብስ፣ ማዕረግና አርማ የጥራት ደረጃውን የጠበቀ፣ በሰራዊቱ መካከል መልካም ግንኙነትና አንድነትን የሚፈጥር እና የማረሚያ ፖሊስ አባላትን ክብር የሚያስጠብቅ መልኩ እነሆ ተዘጋጅቷል።
ይህ ቀን በማረሚያ ቤቶች እየተካሄደ ያለው ሰፊ የለውጥ እንቅስቃሴ አንዱ ማሳያ የሆነ ክንውን የሚካሄድበት ቀን ነው። የአልባሳት ለውጥ ብቻ ሳይሆን ጥልቅ የሆነና ሁለገብ የሆነ ለውጥ አመላካች ነው ብለን እናምናለን።
በዝግጅቱ ላይ የፌዴራልና የክልል ማረሚያ ቤት ኮሚሽነሮች፣ ጀነራሎችና ጥሪ የተደረገላቸው እንግዶችም ታድመዋል። በዝዋይ ማረሚያ ማዕከልም የተዘጋጀውን አውደ ርዕይና ማረሚያ ቤቱ የሚሰራቸው ስራዎችም ተጎብኝተዋል።
አጠቃላይ መሰረታዊ ፍላጎት ተብሎ ለታራሚዎች የሚቀርቡ ዝግጅቶች የሚከናወኑበት ዘርፍ ነው። መጀመሪያ የምንጀምረው ከሕክምና ክፍል ነው።
ዛሬ የደንብ ልብስ እየለወጠ ያለው ሰራዊት ጀግናና ብርቱ ወታደር፣ ትጉህና ጠቢብ ፖሊስ፣ ታታሪና ተምሳሌታዊ መምህር እንዲሆን ይጠበቅበታል። ለዚህ ነው ኃላፊነቱ ተደራራቢ፣ ውስብስብና ከባድ ነው የምንለው።
13ኛው የፌዴራልና የክልል ማረሚያ ቤት ኮሚሽን ኮሚሽነሮች የጋራ ጉባኤ በለውጥ መርህ በተቃና አስተሳሰብ የሕግ ታራሚዎችን የሰብአዊ መብት አያያዝና የማረም ማነጽ አገልግሎት ወደ ላቀ ደረጃ እናደርሳለን በሚል መሪ ቃል ይጀመራል።